ኢትዮጵያ 38ኛውን የመሪዎች ስብሰባ ታስተናግዳለች። በቀጣይ እንግዲህ የ29ኛውን የአፍሪካ ዋንጫ ለማስተናገድ ፍላጎት እንዳላት መግለጿ የሚታወስ ነው። ከዚህ ጋር የተያዙ ጉዳዮችን እንግዲህ የተመለከትን እንቀጥላለን። የ2029 የአፍሪካ እግር ኳስ ዋንጫ 37ኛው የውድድር መድረክ ይሆናል። ይህንን ውድድር ለማስተናገድ እንግዲህ ፍላጎት እንዳላት በይፋ መግለጿ የሚታወስ ነው። እንግዲህ ከኢትዮጵያ ባሻገር በርካታ ሀገራት ከዚህ ቀደም እንደ ኢትዮጵያ ሁሉ የአፍሪካ እግር ኳስ ዋንጫን አስተናግደው የሚያውቁ ሀገራት ፍላጎት አላቸው። ናይጄሪያ፣ ሴኔጋል፣ አንጎላ፣ ኢኳቶሪያል ጊኒ፣ ዛምቢያ እና እንዲሁም ዲሞክራቲክ ሪፐብሊክ ኮንጎ ከኢትዮጵያ ባሻገር የ2029ን 37ኛውን የአፍሪካ እግር ኳስ ዋንጫ ለማስተናገድ ፍላጎት እንዳላቸው አስቀድሞ የገለጹ ናቸው። በቀጣይ እንግዲህ ካፍ የእያንዳንዱን ሀገራት ያቀረቧቸውን መወዳደሪያ መስፈርቶችን በማየት ይፋ ያደርጋል ተብሎ ይጠበቃል። ኢትዮጵያ ከዚህ ቀደም 1962 ላይ ሶስተኛውን የአፍሪካ እግር ኳስ ዋንጫ እዛው ኢትዮጵያ ላይ ተደርጎ እንግዲህ ያስቀረችውን ማስተናገዷ የሚታወስ ነው። እንዲሁም 1968 እና ከ49 ዓመታት በፊት 1976 ላይ የአፍሪካ ዋንጫን ማስተናገዷ የሚታወስ ነው። እንግዲህ ከዓመታት በኋላ አሁንም የአፍሪካ እግር ኳስ ዋንጫን የማስተናገድ ፍላጎት እንዳላት በይፋ አሳውቃለች እና ከወራቶች በፊት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚህ ጋር በተያያዘ እንግዲህ የገለጹትን ሀሳብ፣ የኢትዮጵያን ፍላጎት ያነሱበትን ሀሳባቸውን ሰምተን እንመለሳለን።
In 1957, Ethiopia proudly stood as one of the founding members of CAF, helping shape the very foundation of African football. The year 1976 marked the last time we hosted AFCON. Now, the time has come to reignite that legacy and once again welcome the nations of Africa to the land of origins. That's why today I ask you to bring the 37th African Cup of Nations to Ethiopia in 2029. We are ready and eager to host the continent once again and showcase world-class football, but also make all Africa proud.
መልካም። ጠቅላይ ሚኒስትር አብይ አህመድ የአፍሪካ እግር ኳስ ኮንፌዴሬሽን ከወራት በፊት በኢትዮጵያ ሲስተናገድ እንግዲህ ለተሳታፊዎች ነው ኢትዮጵያ ከምስረታው ጀምሮ ለአፍሪካ እግር ኳስ የነበራትን ሚና በማንሳት በቀጣዩ 37ኛው የአፍሪካ እግር ኳስ ዋንጫ ለማስተናገድ ዝግጅቷን ማድረግ ትችላለች። ስለዚህ ይሁንታው ሊሰጠን ይገባል የሚል ሀሳባቸውን እንግዲህ አስቀድመው አንስተዋል። እንግዲህ ኢትዮጵያ በ2029 ይህን አፍሪካ እግር ኳስ ዋንጫ ለማስተናገድ የተቀመጡ ጉዳዮች አሉ። እንግዲህ ቀደም ሲል እንዳነሳነው ፍላጎቶች በሚገባ ተገልጿል። የመንግስት ፍላጎት አንደኛው ነው። ይህንን በሚገባ አስቀድመንም ተመልክተናል። የአፍሪካ ህብረቱን መጠቀም ያስፈልጋል። አንደኛው ምክንያቱም አሁን ላይ የ38ኛው የመሪዎች ስብሰባ እዚሁ አዲስ አበባ ላይ ነው የሚደረገው። ከስፖርቱ ባሻገር ተጽዕኖ ፈጣሪ መሪዎችና የውጭ ጉዳይ ሚኒስተር እንዲሁም የስራ አስፈጻሚ አባላት እዚሁ ኢትዮጵያ ነው የሚገኙ። ስለዚህ ከማሳመን አንጻር በዚህ ስብሰባ ላይ የሚጠበቀውን ያክል አሳማኝ ሀሳቦች ሊነሱ ይገባል። እንግዲህ በርካታ ኤምባሲዎች በኢትዮጵያ ነው እንግዲህ የሚገኙት። እነዚህን ኤምባሲዎች በመጠቀምም የ37ኛውን የ2029ን የአፍሪካ እግር ኳስ ዋንጫ ለማስተናገድ ማሳመኛ ነጥቦችን ማንሳት ያስፈልጋል። እንግዲህ በዓለም የበርካታ ኤምባሲዎች መዳረሻ መሆኗ የሚታወቅ ነው። ኢትዮጵያን በዚህ ደረጃ እንግዲህ ቡድኖችን ደግሞ ማቋቋም ያስፈልጋል። ቡድን ሲባል ምናልባት በርካታ ሀገራት ተጽዕኖ ፈጣሪ ስፖርተኞች ሊኖሯቸው ይገባል። በእግር ኳስ ሳይሆን ከእንግዲህ በአትሌቲክሱ ኢትዮጵያ በጣም ስኬታማ ሰዎች እንዳሏት የሚታወስ ነውና እነ ኃይሌ ገብረስላሴን፣ እነ ቀነኒሳ በቀለን ጨምሮ በዓለም አቀፍ ደረጃ ስም ያላቸው ሰዎችን እንደ ቡድን በማዋቀር በዚህ ደረጃ ላይ በሚገባ ምናልባት የአፍሪካ እግር ኳስ ዋንጫ ለማስተናገድ ለምታደርገው ጥረት አጋዥ ሊሆን ይችላል። የሌላ ሀገር ዜጎችንም መጠቀም አስፈላጊ ነው። ከዚህ ቀደም በተመሳሳይ እንግዲህ ወደ ኢትዮጵያ መጥተው ታላላቅ የአፍሪካ እግር ኳስ የቀድሞ ተጫዋቾች መርሃ ግብራቸውን የወዳጅነት ጨዋታቸውን ማከናወናቸው የሚታወስ ነውና በወቅቱም ጠቅላይ ሚኒስትር ዶክተር አብይ አህመድ ለነዚህ ለቀድሞ ተጫዋቾች ኢትዮጵያ ይሄን ውድድር እንድታስተናግድ እንግዲህ እንደ አምባሳደር ነው ሆኖ እንዲያገለግሉ እንግዲህ አደራ እንደሰጧቸው የሚታወስ ነው። ለማንኛውም እንግዲህ በ2029 የአፍሪካ እግር ኳስ ዋንጫ ለማስተናገድ በቀጣይ በርካታ እቅዶቿን በይፋ ኢትዮጵያ ታቀርባለች ተብሎ ነው የሚጠበቀው።